ክርስቶስ የነበርንበት የህይወት ስርዓት ስጋዊነት ይባላል። ስጋዊ የሚለው ቃል በአውድ መተርጎም አለበት። ለምን? ሳርክስ እና ሶማ የሚለው ቃል ሁለት የተለያዩ ነገሮችን ስለሚያመለክት። ሰው በክርስቶስ ኢየሱስ ሲያምን መንፈሳዊ ነው። ሲወለድ መንፈሳዊ ነው። ሲመላለስ ግን በተወለደበት ማንነት ካልተመላለሰ ስጋዊ ይባላል። ይህ ለአማኞች ስጋውያን የሚለው ቃል የማንነት መጠሪያ አይደለም፣ የጸባይ መገለጫ ነው። በማንነት ደረጃ በመንፈስ ተወልደናል፣ የእግዚአብሔር ልጆች ተደርገናል። በጸባይ ደረጃ ግን ጸባያችን transformed ላይሆን ይችላል። ከአሮጌው አስተሳሰብ፣ ካደግንበት ማህበረሰብ፣ ከዓለም ይዘን የመጣ ነው፣ ከፍልስፍና የቀዳ ነው፣ ብዙ ነገር ሊኖር ይችላል። እሱን ነው አሁን የምናወራው። ስጋዊ የሚለው በአማኝ ስሜት፣ ፍቃድ፣ በሌላ አማርኛ በአማኝ behavior ላይ፣ ባህሪ ላይ፣ ጸባይ ላይ የምናየውን ነገር ነው የሚያሳየው። By nature ግን፣ በተፈጥሯችን ግን የቁጣ ልጆች የነበርነው ሰዎች በክርስቶስ ልጆች ተደርገናል። ከዚህ የተነሳ ስጋውያን አይደለንም። ስጋዊ ማለት ያለ እግዚአብሔር መንፈስ መንፈሳዊም ሆነ ዓለማዊ መሆን የሚፈልግ ማንነትን ያካትታል። ርዕሱን ምናልባት አይታችሁት እንደሆነ ዛሬ የምንመለከተው የመጽሐፍ ቅዱስ ሐሳብ ስጋዊነት ምንድን ነው? ስጋዊነት በጌታ ቤት ውስጥ ስንኖር አንዳንድ ቃላቶች በጣም jargon ናቸው፣ መፍታት ወይም መብራራት ይገባቸዋል። ግን እንጠቀምባቸዋለን። ግን በ implication ደረጃ፣ በመረዳት ደረጃ እና በትርጉም ደረጃ አንዳንድ ጊዜ ላይገቡን ይችላሉ። አንዳንድ ጊዜ አንዳንድ ቃላቶች subjective interpretation አላቸው። ለአንዳችን ሌላ ለሌላችን ሌላ ነው የሚሆነው። ስጋዊነት ራሱ ለምን ማለት ነው? መጽሐፍ ቅዱስ ስጋዊነትን ሲናገር ምን ማለት ነው? ስጋዊ ሲል መጽሐፍ ቅዱስ ምን እያወራ ነው? በመጀመሪያ ደረጃ epistemology በምንለው ወይም ደግሞ የቃል ፍቺ፣ ጥሬ ቃል ፍቺ ብንመለከት ሁለት የግሪክ ቃላቶችን እናያለን። አንደኛው ሳርክስ፣ ሁለተኛው ሶማ የሚል ቃል እናያለን። Dictionary መዝገበ ቃላት ስንመለከት ስጋ የሚለውን ቃል በአማርኛችን አንድ አይነት ትርጉም ስለሚወስድ ለሁሉም፣ ግን ወደ ግሪኩ አለፍ ብለን ስንመለከት ሳርከስና ሶማ የሚሉ ሁለት ቃላቶችን እንመለከታለን። ለመነሻ ጥቅስ እንዲሆነን የምንማረው ከእግዚአብሔር ቃል ስለሆነ የመነሻ ሐሳብ ይዘን እንነሳ። የሮሜ መጽሐፍ ምዕራፍ 8 ላይ ከቁጥር 4 ጀምረን እስከ 8 እንመለከታለን። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና፣ እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአት በስጋ ኮነነ። እንደ ስጋ ፍቃድ የሚኖር የስጋን ነገር ያስባል፣ እንደ መንፈስ ፍቃድ የሚኖር ግን የመንፈስን ነገር ያስባል። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛት ተስኖታልና። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። ያችሁ አሁን ስለ ስጋ ማሰብ ማለት ስለ ቤት ክራይ ማሰብ ኃጢአት ነው እያለ ነው። ስለ ስጋ ማሰብ ስለምንበላው ስለምንጠጣው ማሰብ ነውር ነው እያለ ነው። ይሄ ክፍል ምንድን ነው የሚያወራው? በመጀመሪያ ክፍሉን ስንጀምር ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። የመጀመሪያው መጽሐፍ ቅዱሳችንን በምናነብበት ሰዓት ላይ ብዙ ጊዜ ስለ ሕግና ስለ ጸጋ ስለምናስተምር በዚህ ክፍል ላይ ሁለት ድካሞችን እናያለን። አንደኛ ስጋ ደካማ ስለሆነ ይላል። በሁለተኛ ደረጃ ደግሞ ሕጉም ደግሞ ደካማ የሆነውን ስጋ መርዳት ስለማይችል ኢየሱስ ክርስቶስ እንደመጣ ከዛ በኋላ ስለኛ ስራን እንደሰራና አሁን በመንፈስ በምንመላለስ በእኛ ብሎ ሐሳቡን ሲለውጥ እንመለከታለን። ለምንድን ነው ስጋ ደካማ የሆነው ስንል በውድቀት አማካኝነት ነው። በኋላ እመጣበታለሁ። ታዲያ ምንድን ነው ሕግ ለምን አልቻለም ብንል ሕግ ማዘዝ እንጂ የሚችለው ድካማችንን ማገዝ አይችልም።
መንፈስስ ከላይ እንደተመለከትነው ሕይወት ሰጪ መንፈስ በማለት ስለሚጀምር፣ መንፈስ ግን ሕይወትን ስለሚሰጥ አቅምን ይሰጣል። ምን እንደማለት እንደሆነ ልንገራችሁ። በመጽሐፍ መደብር ውስጥ ገብታችሁ ልጄን እንዴት መውደድ እንዳለብኝ የሚረዳኝ መጽሐፍ ስጠኝ ብትሉት መጽሐፍ ሊሰጣችሁ አይችልም። ልጄን እንዴት መውደድ እንዳለብኝ የሚረዳኝ መጽሐፍ ስጠኝ ብትሉት ሊሰጣችሁ አይችልም የመጽሐፉ መደብር ባለቤት። ለምን? ልጅን መውደድ የሚቻለው በተጻፈ ጽሑፍ ሳይሆን ልጅን በወለድንበትና ከልጅ ጋር በተያያዝንበት የህይወት ስርዓት ነው። እግዚአብሔርን መውደድ በእግዚአብሔር መንፈስ በተካፈልነው ህይወት ውስጥ አለ። ክብር ለኢየሱስ ይሁን። እግዚአብሔርን ከውጭ በተጻፈ ጽሑፍ ወይም በሕግ አማካኝነት እግዚአብሔርን ውደዱ የተባልን ሰዎች ብቻ አይደለንም። ነገር ግን ከእግዚአብሔር ጋር በህይወት መስተጋብር ስለተጣመርን እግዚአብሔርን መውደድ የሚችል ህይወት አለን። ጌታ ስሙ ይባረክ። ከዛ በኋላ ስለ ስጋ ማሰብ፣ ስለ ስጋ የሚሉ ሐሳቦች በተደጋጋሚ ተጠቅሰዋል። ስለዚህ ስጋ ምንድን ነው የሚለውን ሐሳብ እንመልከት። በመጀመሪያ ስጋ ሶማ የሚለውን ሐሳብ ስንመለከት ሰውነትን፣ ሰዎችን አጠቃላይ የሚጠራበት ጥምር ቃል ነው። ጥምር ቃል ነው። መጽሐፍ ቅዱሳችንን በምንመለከትበት ሰዓት ላይ የገላትያ ጸሐፊ በገላትያ መጽሐፍ ምዕራፍ 4 ቁጥር 13 በመጀመሪያ ወንጌል በሰበኩላችሁ ጊዜ ከስጋ ድካም የተነሳ እንደነበረ ታውቃላችሁ። ማለት አካሌ ደክሞ ነበረ። ምክንያቱም ወደዛ ልስጥራ ላይ ጳውሎስ ተወግሮ ስለነበር በአካሉ ላይ ከነበረው ቁስል የተነሳ ድካም እንደነበረበት እንመለከታለን። ስለዚህ ሁላችንም ስጋችን ይደክማል። ከ8 ሰዓት በላይ ከሰራም በኋላ ማረፍ ይፈልጋል። እንደገና ማታ ተኝተን የምንነሳው ስጋ ላይ ድካም ስላለብን ነው። ስለዚህ ይህ ክፍል የሚያወራው ሰውነት ላይ ያለን ድካም እንጂ ስለ መንፈሳዊ ድካም የሚያወራው አይደለም። ስለዚህ አንደኛው ሳርከስ የምንለው ማነው ሶማ የምንለው ቃል ሰውነትን፣ አካልን አመልካች ቃል ነው። ይህንን ቃል ወስደን መንፈሳዊ ድካም ብለን ልንሰብክ አንችልም። ምክንያቱም የሚናገረው አካላዊ የሆነው የሰው ሰውነት limited ተደርጎ የተፈጠረው የሰው ሰውነት ያለውን ድካም የሚያሳይ ቃል ስለሆነ፣ ሁለተኛ ሰዎችን ሁሉ የሚያመለክት ቃል ነው። ይሄ ሶማ የምንለው ቃል ሰዎችን ሁሉ የሚያመለክት ቃል ሆኖ ተጠቅሶ እንመለከታለን። ስለዚህ ሁለተኛ በገላትያ 2:16 እንደዚህ የሚል ቃል ታያላችሁ። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ፣ በሌላ አማርኛ ሰዎች ሁሉ ማለት ነው። ስጋ የለበሰ ማለት ሰው ሁሉ በሕግ በኩል አይጸድቅም። ስለዚህ አውዱ ነው የሚፈታው ማለት ነው። ስጋ የትኛው ነው? ስጋ እንደ ክፍሉ ነው። አንዱ ሰውነት ነው፣ አንዱ ሰዎች ሁሉ ነው። ሌላ ደግሞ ጋብቻንም አመልካች ቃል ስጋ ተብሎ ተጠቅሷል። ስጋ ተብሎ ጋብቻን የሚያመለክት ቃል ተጠቅሷል። ኤፌሶን 5:31 ላይ አላያችሁ? ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱም ስጋውያን ይሆናሉ አይልም፣ አንድ ስጋ ይሆናሉ ነው። ስለዚህ ጋብቻ ላይ ያለውን ጥምረት፣ በባልና በሚስት ያለውን ጥምረት ስጋ ብሎ ገልጦታል። ሰውነትን ስጋ ብሎ ገልጦታል። ሰዎችን ሁሉ ደግሞ መጽሐፍ ቅዱስ ስጋ ብሎ ገልጦታል። ሁለተኛው ይሄ ሳርክስ የምንለው ትርጉም ወይም ደግሞ መጽሐፍ ቅዱሳችን በዚህ ክፍል ላይ እንደሚናገረው መንፈሳዊ ድካምን የሚያሳይ፣ መንፈሳዊ ውስንነትን የሚያሳይ ሳርክስ የሚል ቃል ተጠቅሞ እንመለከታለን። ይህ ቃል ለመጀመሪያ ጊዜ ተጠቅሶ የምንመለከተው በዘፍጥረት መጽሐፍ ምዕራፍ 6 ቁጥር 3 ላይ ነው። እግዚአብሔርም መንፈሴን በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነው፣ ዘመኖቹም 120 ዓመት ይሆናሉ። ብዙ ጊዜ የሰው ዓመት 120 ዓመት ይሆናሉ። የሰውም ዘመኖች 120 ዓመት ይሆናል ማለት መጽሐፍ ቅዱስ ከተጻፈ በኋላ ከ120 ዓመት በኋላ የኖሩ ሰዎች መጽሐፍ ቅዱስ ላይ አናይም። ከ120 ዓመት በኋላ ሲቀንሱ ሰዎች አናይም። ይህ ክፍል 120 ማለት አንዳንድ ጊዜ ሰዎች እንደሚሉ እኔ እግዚአብሔር መንፈስ በእኔ ላይ ነው፣ 120 ዓመት እድሜ እኖራለሁ፣ ለሰው ልጆች የተሰጠው 120 ነው ይላሉ። ክፍሉ ግን 120 የሚለው ከኖህ መርከብ ጋር በተያያዘ ያለውን ነገር ነው እንጂ የሰዎች እድሜና በዚህ ምድር ላይ ያላቸውን ቆይታ በቀጥታ አመልካች ቃል አይደለም። ይህ ክፍል አውዱም እንደዛ አያስተምረንም። የሰው እድሜ 140፣ 200 የኖረ ሊኖር ይችላል፣ ከዛም ያነሰ ሊኖር ይችላል። የሰው እድሜ የሚለካው በ120 እና በ180 ሳይሆን በዓላማ ነው የሚለካው። ኢየሱስ ክርስቶስ በ33 ዓመቱ ስለሞተ ተቀጨ ማለት አንችልም። ስለዚህ ረጅም እድሜ ምናምን የምንላቸው ነገሮች ከ purpose ጋር የሚያያዙ እንጂ መጽሐፍ ቅዱስ እንደሚነግረን በጣም ረጅምና longevity ያላቸውን ኤጆች አመልካች ላይሆን ይችላል።
እሺ፣ ስለዚህ በአጭር አማርኛ እዚህ በዘፍጥረት መጽሐፍ ምዕራፍ 6 ቁጥር 3 ላይ የምንመለከተው እግዚአብሔር መንፈሴን በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነው፣ ዘመኖቹም 120 ዓመት ይሆናሉ። በአጭር አማርኛ ስጋዊነት ማለት ያለ እግዚአብሔር መንፈስ ያለ የሰው ሕይወትን አመልካች ነው። ያለ እግዚአብሔር መንፈስ፣ ያለ እግዚአብሔር ሕይወት፣ ያለ እግዚአብሔር ሐሳብና ያለ እግዚአብሔር ቃል ያለን የሕይወት ስርዓት አመልካች ነው። ስጋዊነት የሚለው ቃል ጥቅል ትርጉሙ ለመጀመሪያ ጊዜ እዚህ ጋር የተጻፈውን እንደገና ወደ አዲስ ኪዳንም የተወሰዱ የግሪክ ቋንቋ ይሄ Septuagint የምንለውንም ስመለከት ሳርክስ የሚለውን ቃል ለዚህ ክፍል እንደሚጠቀም እንመለከታለን። ሁለተኛው የኤፌሶን መጽሐፍ ምዕራፍ 2 ከ1 እስከ 3 ላይ አንድ ቃል ማየት እንችላለን። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ እያደረግን በስጋ ምኞት በፊት እንኖር ነበር፣ እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበርን። ሌላው ትርጉም በዚሁ ክፍል ላይ ይህንን በብሉይ ኪዳን ላይ የጠቀስነው የዘፍጥረት መጽሐፍ ምዕራፍ 6 ቁጥር 3 ላይ የሚያብራራልን ቃል በዚህ በኤፌሶን መጽሐፍ ምዕራፍ 2 የምናየው ያለ ክርስቶስ የነበርንበት የህይወት ስርዓት ስጋዊነት ይባላል። ስጋዊ ማለት ያለ ኢየሱስ የኖርንበት፣ ያለ እግዚአብሔር መንፈስ የኖርንበት፣ ያለ እግዚአብሔር የኖርንበት የህይወት ስርዓት ስጋዊ ተብሎ እንደተጠቀሰ እንመለከታለን። በዚሁ በሮሜ 8 ላይ ባነበብኩባቸው ጊዜ ክፍሎች ላይ ስንመለከት ሁለት ነገሮችን እንመለከታለን። ምናልባት ተቃርኖ የሚመስሉ ግን መፈታት ያለባቸውን ቃላቶች እናያለን። ተመልከቱ ምን እንደሚል። እንደ ስጋ ፍቃድ የሚኖር የስጋን ነገር ያስባል፣ እንደ መንፈስ ፍቃድ የሚኖር ግን የመንፈስን ነገር ያስባል። ሐሳብን ነው የሚያወራው። ስለ ስጋ ማሰብ ሞት ነው፣ አሁንም ሐሳብ ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛት ተስኖታልና። በስጋም ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ ቅድምም ብለናል፣ ያለ እግዚአብሔር መንፈስ ያለ የሰው ሕይወት ስጋዊ ነው ብለናል። የእግዚአብሔር መንፈስ በእናንተ ውስጥ ቢሆን በመንፈስ እንጂ በስጋ አይደላችሁም። አማኝ ስጋዊ አይደለም። ከምን አንጻር? የእግዚአብሔር መንፈስ በሱ ሕይወት ውስጥ ስላለ። አማኝ ግን በሕይወት መስተጋብር walk ላይ ስንመጣ ግን፣ ኑሮና ምልልስ ላይ ስንመጣ ግን አማኝ ስጋዊ ሊሆን ይችላል። ከተካፈለው መንፈስ አማኝ መንፈሳዊ ነው። የእግዚአብሔር መንፈስ በውስጡ ስላለ አማኝ ስጋዊ አይደለም። በምልልስ ግን ሰው በሐሳብ ደረጃ፣ በስሜትና በፍቃድ ደረጃ ደግሞ በምልልስ ስጋዊ ሊሆን ይችላል። ምን እያወራን ነው? ያለ ክርስቶስ የሆነ ሰው ሁሉ ስጋዊ ነው። ሰው በክርስቶስ ሲሆን መንፈሳዊ ነው። ከምን አንጻር? የእግዚአብሔርን መንፈስ ከመካፈል አንጻር። በምልልስ ግን ስንመጣ አማኞች በሁለት ይከፈላሉ፣ መንፈሳዊያንና ስጋውያን። የት እናገኛለን? አንደኛ ቆሮንቶስ ምዕራፍ 3 ላይ። ስለዚህ አሁን ለአማኞች በክርስቶስ ኢየሱስ ስላለን መንፈሳዊ ነን። በተደረግንበትና በተካፈልነው መንፈስ ግን ሳንከፋፈል በስሜት በእውቀትና በፍቃዳችን ግን ያለ እግዚአብሔር መንፈስ ስንመላለስ ስጋዊ እንባላለን። ስለዚህ ለአማኝ ስጋዊ የሚባለው ከውልደት አንጻር አይደለም፣ ከምልልስ አንጻር ነው። አሕዛብ ስጋውያን ናቸው የሚባሉት ከውልደት አንጻር ነው። እየገባችሁ ነው? ገብቷችኋል? ሁለት ቃላቶች ስላሉ ሁለቱ በእንዲህ አይነት አውድ መፈታት አለባቸው። ሁለተኛው የምናወዛገባቸው ቃላቶች ይሄ ነው። አንዳንድ ሰው ስትመለከቱት አማኝ ስጋዊ አይደለም ይላል። እውነት ነው። ከምን አንጻር? ከውልደት አንጻር። አማኝ ግን ደግሞ ስጋዊ ነው። ከምን አንጻር? ከምልልስ አንጻር፣ ከህይወት መስተጋብር አንጻር፣ ከኑሮ አንጻር። ስለዚህ ማሰብ፣ ስሜት፣ ፍቃድ፣ እውቀታችን ጋር ስንመጣ ግን የአሮጌው አስተሳሰባችን ርዝራዥ ያለ እግዚአብሔር መንፈስ ያለ እግዚአብሔር ቃል መደገፍ በህይወት ስርዓታችን የምንገልጣቸው የኑሮና የህይወት ስርዓታችን በሙሉ ስጋውያን ያስበላሉ። ከዓለም የቀዳ ነው፣ ከኔነት የቀዳ ነው፣ ከወደቀው ዓለም የቀዳ ነው እና ከወደቀው ማንነት ያለ ርዝራዥ በሙሉ ስጋዊነት ይባላል። ስለዚህ ሶስት ነገር አወራሁ ማለት ነው። አንደኛ፣ ስጋዊ የሚለው ቃል በአውድ መተርጎም አለበት። ለምን? ሳርክስ እና ሶማ የሚለው ቃል ሁለት የተለያዩ ነገሮችን ስለሚያመለክት፣ አንድ ሰውን ሁሉ፣ ሁለተኛ የሰውን ስጋ፣ በሶስተኛ ደረጃ ደግሞ የሚያመለክተው የወደቀውን፣ ያለ እግዚአብሔር መንፈስና ያለ እግዚአብሔር እርዳታ የሚንቀሳቀሰውን የሰውን ሕይወትና ስርዓት አመልካች ነው። ሌላው ያወራሁት ምንድን ነው? ሰው በክርስቶስ ኢየሱስ ሲያምን መንፈሳዊ ነው። ሲወለድ መንፈሳዊ ነው። ሲመላለስ ግን በተወለደበት ማንነት ካልተመላለሰ ስጋዊ ይባላል። አንደኛ ቆሮንቶስ ምዕራፍ 1 ከ1 እስከ 3 የእግዚአብሔር ቃል እንዲህ ይላል፣ እኔም ወንድሞች ሆይ የሥጋ እንደመሆናችሁ እንጂ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልነግራችሁ አልችልም። ስለዚህ ወደ አማኞች ደግሞ ስንመጣ መንፈሳዊና ስጋዊ እያለ ሲያወዳድራቸው እንመለከታለን። ብዙ ጊዜ የእግዚአብሔርን ቃል በከሳቴ ብርሃን ይሄ በትርጉም አትረዱት። The whole counsel of God፣ የእግዚአብሔርን አጠቃላይ ትርጉም ለማግኘት የእግዚአብሔር ቃል የሚለውን አጠቃላይ ነገር መረዳት በጣም ወሳኝነት አለው። አንድ ቁንጽል ነገር ይዘን እንዳንሄድ። አንድ ነገር ውሸት አይደለም። የእግዚአብሔር እኔ በክርስቶስ ስሆን ስጋዊ አይደለሁም ውሸት አይደለም፣ ግን ሙሉ እውነት ግን አይደለም። ይህ ለአማኞች ስጋውያን የሚለው ቃል የማንነት መጠሪያ አይደለም፣ የጸባይ መገለጫ ነው። በማንነት ደረጃ በመንፈስ ተወልደናል፣ የእግዚአብሔር ልጆች ተደርገናል። በጸባይ ደረጃ ግን ጸባያችን transformed ላይሆን ይችላል። ከአሮጌው አስተሳሰብ፣ ካደግንበት ማህበረሰብ፣ ከዓለም ይዘን የመጣ ነው፣ ከፍልስፍና የቀዳ ነው፣ ብዙ ነገር ሊኖር ይችላል። እሱን ነው አሁን የምናወራው። ስጋዊ የሚለው በአማኝ ስሜት፣ ፍቃድ፣ በሌላ አማርኛ በአማኝ behavior ላይ፣ ባህሪ ላይ፣ ጸባይ ላይ የምናየውን ነገር ነው የሚያሳየው። By nature ግን፣ በተፈጥሯችን ግን የቁጣ ልጆች የነበርነውን ሰዎች በክርስቶስ ልጆች ተደርገናል። ከዚህ የተነሳ ስጋውያን አይደለንም። በጸባይ ግን ልንሆን እንችላለን። ለምሳሌ ለንጽጽር እንዲረዳን አንድ መጽሐፍ ቅዱስ ክፍል ልንገራችሁ። መዝሙር 49:20ን እንዴት ትረዱታላችሁ? እንደሚል ቃል አለ። አእምሮ የሌለው፣ በሌላ አማርኛ አእምሮን የማይጠቀም ክቡር የሆነው ሰው ግን እንደሚጠፋ እንስሶች ሆነ። ሰው በማንነቱ በተፈጥሮ እንስሳ ነው እያለ ነው አይደለም። Behave የሚያደርገው ግን እንደ እንስሳ ነው ማለት ነው። በሌላ አማርኛ በስሜት ይነዳል። እንስሳ በስሜት እንደሚነዳ፣ በጎደለ እውቀት habitation በሆነ ወይም ደግሞ reason capacity በማይጠቀምበት ሁኔታ ሰው ሲመላለስ እንደ እንስሳ ሆነ ይላል መዝሙረኛው በመዝሙር 49 ላይ ሲናገር። በተፈጥሮ ግን ሰው እንስሳ ነው እያለ አይደለም። Behaviorally ግን ሰው ማንነቱን በማይገልጥ፣ ሰውን በማይመጥን ደረጃ ምን ሆኗል ማለት ነው? እንደ እንስሳ behave አድርጓል ማለት ነው። አንድ አማኝ በክርስቶስ ከዳነ በኋላ መንፈሳዊ ተደርጓል። ግን በዚህ መንፈሳዊ ማንነቱ ካልሄደ ግን ስጋዊ የሚል ቃል ለአማኝ ሲጠቀም ክፍሉ እንመለከታለን። ከኔ ጋር ናችሁ? ግልጽ ነው? እሺ። ስለዚህ ስጋዊ ማለት ለአንድ አማኝ አሁን በደንብ ምላችን ነው ስጋዊነት የሚሰራው ካልን፣ ስጋዊነት ለአማኝ የስነ ልቦና አካላዊ ፍላጎትን ያለ እግዚአብሔር የሚንቀሳቀስ አጠቃላይ ምኞቶቻችንን አመልካች ቃል ነው። በደንብ ክፍሎችን እናያለን። ሮሜ 8 እመለሳለሁ፣ ገላትያ 5 እመለሳለሁ። By definition ግን ይህንን ነው የምናስቀምጠው። ስጋ የሰው ልቦናዊ ወይም ደግሞ የሰው ስነ ልቦናዊ አካላዊ ፍላጎት ያለ እግዚአብሔር ሲቀሰቀስ፣ በሁለት አይነት ሰዎች motivation በሁለት መልኩ motivated ይደረጋሉ። አንደኛው ከውጭ የሚደረግ motivation ነው። ከውጭ የሚደረግ ያለ እግዚአብሔር መንፈስ ያለ መቀስቀስ temptation ይባላል። ከውስጥ በመንፈስ ቅዱስ የሚቀሰቀስ መቀስቀስ inspiration ይባላል። Inspiration ማለት በመንፈስ ቅዱስ አማካይነት ከውስጥ የሚደረግ መቀስቀስ ነው። Temptation ማለት ከውጭ በሚደረግ የአማኞች motivation እና መንቀሳቀስ temptation ይባላል ወይም ፈተና ይባላል። ለዚህ ነው ያዕቆብ ሲናገር እግዚአብሔር ማንንም በክፉ አይፈትንም። ግን ሰዎች በምኞቶቻቸው ሲሳቡ፣ ከዚህ ዓለም ጋር አንቴናቸው networked ሆኖ ሲቀሰቀሱ ያለውን መቀስቀስ ነው የሚያሳየን። እንደገና ደግሞ በውስጥ በመንፈስ ቅዱስ የሚደረግ መቀስቀስ አለ። ከውስጥ በመንፈስ ቅዱስ የምንቀሰቀሰው መቀስቀስ መንፈሳዊ መቀስቀስ ሲሆን፣ ከውጭ የሚደረግ ደግሞ በስጋ የሚደረገው መቀስቀስ temptation ን፣ ፈተናን፣ ኃጢአትንና ሞትን በሕይወታችን ላይ ያመጣል ማለት ነው። ለዚህ ነው ሮሜ 13:14 ላይ እንደሚል ቃል ታያላችሁ። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ ይላል። ስለዚህ ምኞት እግዚአብሔርን የፈጠረው፣ የፍላጎት desire የምንለውን እግዚአብሔርን የፈጠረው፣ ለምሳሌ የመወደድ ፍላጎት፣ የመከበር ፍላጎት፣ የነጻነት ፍላጎት፣ የአምልኮ ነጻነት ወይም ፍላጎት፣ የማግኘት የመክበር ፍላጎት፣ ይህንን እግዚአብሔር ነው በሰዎች ሕይወት ውስጥ የፈጠረው። ሁሉ ሰው ይሄ ያለው። ይሄንን ፍላጎት ግን የሚቀሰቀስበት መንገድ እንጂ desire by itself፣ ለምሳሌ ከተቃራኒ ጾታ ጋር የመተኛት ፍላጎት፣ የማረፍ ፍላጎት፣ እረፍት እግዚአብሔር ነው በውስጣችን ያስቀመጠው። እረፍት ግን ስናበዛውና የስጋ ስራ ሲሆን laziness ይሆናል፣ ስንፍና ይሆናል። ፍላጎቱ ሳይሆን ስንፍና ፍላጎቱ የሚውልበት መንገድ ወይም ፍላጎቱ የሚቀሰቀስበት መንገድ ነው። ስለዚህ አንድ ሰው መንፈሳዊ የሚባለው ፍላጎቱ የመተኛት ፍላጎቱ ሲለውጥ፣ ለምሳሌ 24 ሰዓት የማይተኛ ሰው መንፈሳዊ አይደለም። ፍላጎትን መለወጥ አይደለም መንፈሳዊነት። አንዳንዴ ፍላጎትን መቆጣጠር ነው መንፈሳዊነት። የእግዚአብሔር መንፈስ ራስን የመግዛት መንፈስ ነው ይላል። መንፈስ ቅዱስ ራሳችንን እንድንገዛ ወይም ለሰው ጥቅምና ለእግዚአብሔር ክብር ፍላጎቶቻችን ሲውል በመንፈስ ተቀስቅሷል እንላለን። ጌታ ይባረክ። አንዳንድ ጊዜ ደግሞ መንፈስ ቅዱስ appetite ኣችንን ይለውጠዋል። ለምሳሌ በዓለም እያለን ፍላጎቶቻችን የነበሩት ልከኛ ያልሆኑ ገዳዮቻችንን የመውደድ፣ ገዳዮቻችንን የመቀለብ አባዜ ካለብን፣ የሚገድለንን የመቀለብ አባዜ ካለብን ወደ ጌታ ስንመጣ ያንን ነገር እግዚአብሔር ከውስጣችን ያወጣዋል። ለምሳሌ በዓለም መደሰት፣ በጨለማ ስራዎች መደሰት ውስጣችን ከነበረ በጌታ በመደሰት ውስጥ ፍላጎቶቻችን ይለወጣሉ። ይሄ የመደሰት ፍላጎታችንን ሳይሆን የሚለወጠው የምንደሰትበትን ነገር መንፈስ ቅዱስ ይለውጠዋል። የህይወታችን ቀዳሚ የሆኑ ነገሮች ልከኛ ካልነበሩ መንፈስ ቅዱስ የህይወታችንን priority ይለውጣቸዋል። የህይወታችንን value ይለውጣቸዋል። ስለዚህ አንድ ሰው መንፈሳዊ የሚባለው priority ውን value ን ሲለውጥ ነው እንጂ desire ኡ ሊኖር ይችላል። የመክበር ፍላጎት ይኖራል። ግን ክርስቶስን አክብሮ መክበርና ያለ ክርስቶስ መክበር ሁለቱ የተለያዩ ናቸው። እየገባችሁ ነው? ጌታ ይባረክ። ሌላ ስጋ በሁለት መልኩ ሊገለጥ ይችላል። ስጋ desire ኣችንን ማዕከል ያደረገ ነው፣ ፍላጎቶቻችን ካለ በኋላ ስጋዊነት በሁለት መልኩ መጽሐፍ ቅዱስ ላይ ተገልጧል። እንዳትረሱ፣ ስጋዊነት ማለት ያለ እግዚአብሔር መንፈስ የሚቀሰቀስ የሰው ፍላጎት ማለት ነው። በሁለት መልኩ ስጋዊነት ሊገለጥ ይችላል። መንፈሳዊ በመሆን ወይም መንፈሳዊ ለመሆን በመፈለግ ውስጥም ስጋዊነት አለ። ዓለማዊነት ጭልጥ ያለ ደግሞ ዓለማዊነት ውስጥም በመግባት ስጋዊነት አለ። ብዙ ጊዜ ስጋዊነትን የምንጠቀመው ለዓለማዊ ነው፣ ለዓለማዊነት ነው። ስጋዊ የምንላቸው የቆሮንቶስ አማኞችን ነው ብዙ ጊዜ ስጋውያን የምንለው። ጳውሎስ የገላትያ አማኞችንም ስጋውያን ብሏቸዋል። መንፈሳዊ እንደመሆናችሁ ልነግራችሁ አልችልም፣ ስጋውያን ናችሁ ብሏቸዋል። ስለዚህ ስጋውያን ያላቸው የገላትያን ሰዎች ወደ ዓለም ሄደው አይደለም። እንደ ቆሮንቶስ ሰዎች ክርክር ስለነበረባቸው አይደሉም። እንደ ቆሮንቶስ ሰዎች የጌታ እራት ላይ ስለሚሰክሩ አይደለም። ግን ለምንድን ነው ያላቸው? ያለ እግዚአብሔር መንፈስ በሕግ በኩል ለመጽደቅ ይፈልጉ ስለነበረ ስጋውያን ተባሉ። ስለዚህ ስጋዊ ማለት ያለ እግዚአብሔር መንፈስ መንፈሳዊም ሆነ ዓለማዊ መሆን የሚፈልግ ማንነትን ያካተተ ነው። ዓለም ላይ ብዙ ሃይማኖቶች አሉ። ማንም በምድር ላይ ያለ ሃይማኖት ተሳደብ አይልም።
ማንም በዓለም ላይ ያለ ሃይማኖት ዝረፍ አይልም። በዓለም ላይ ያለ ሃይማኖት እንዲያድርግ አይልም። ግን በዓለም ላይ ያለ ሃይማኖት ስጋዊ ነው። የሚናገረው ነገር እግዚአብሔር ቃሉ ስለሌለ ሳይሆን የሚቀሰቀሰው በእግዚአብሔር መንፈስ ስላልሆነ ነው። ታዲያ ይሄ ስጋዊነት በአማኞች ውስጥ ካለ፣ በህይወት ልምምድና ምልልሳችን ውስጥ ስጋዊ ልምምድ ካለ፣ ስጋዊ እርምጃዎች ካሉ ስጋን እንዴት እንግደለው? መጽሐፍ ቅዱስ ላይ ስጋችሁን ግደሉ የሚል ቃልም ስላለ ስጋ እንዴት ይገደል? የጉበት ታማሚ ሰው ቢኖር የጨጓራ መድኃኒት ብትሰጡት መድኃኒቱ ችግር የለውም። Wrong prescription ስለሆነ ግን በሽታውን አይፈውሰውም። እንዲሁም በሽታውን የሚያባብሰው ሊሆን ይችላል። መድኃኒቱ በራሱ መድኃኒቱ መጥፎ ስለሆነ አይደለም። ብዙ ጊዜ ሰዎች ስጋን መግደል የሚፈልጉት በሕግ በኩል ስለሆነ ኃጢአትን ወይም ስጋዊነትን በሕይወታቸው ውስጥ ያባዙታል። ሕግ ስጋዊ ስለሆነ አይደለም፣ wrong prescription ስለሆነ ነው። መጽሐፍ ቅዱሳችን ይህንን በማስጠንቀቂያ የሚነግረን ቆላስይስ 2 ላይ ከ22 እስከ 23 ማስጠንቀቂያ ይነግረናል። እንደ ሰው ስርዓት ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት ምንድን ናቸው? እነዚህ ትእዛዝ ናቸው። እነዚህ ትእዛዛት ከየት ነው የመጡት? ከሕግ ነው የመጡት። ከእግዚአብሔር ቃል የተነሱ ትእዛዞች ናቸው። አትቅመስ፣ አትያዝ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። ይህ እንደ ገዛ ፈቃድ በማምለክ በትሕትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ስጋን ለመከልከል ይሄ wrong ነው ነው የሚለን። ትእዛዞቹ wrong ስለሆኑ አይደለም። ስጋን ለመግደል የምንጠቀምበት መንገድ ነው wrong የሆነው። እንዲሁም በተቃራኒው ሮሜ 7 ላይ ጳውሎስ ከ13 እስከ 14 እንዲህ ይላል፣ እንዲሁ በጎ የሆነው ነገር ለእኔ ሞት ሆነብኝ አይደለም፣ ነገር ግን ኃጢአት በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአት እንዲሆን ይገለጽ ዘንድ በጎ የሆነው ነገር ለእኔ ሞት ይሰራ ነበር። ሕግ መንፈሳዊ እንደሆነ እናውቃለን፣ ግን እኔ ለኃጢአት የተሸ ስለዚህ በምን በኩል ታዲያ ስጋን መግደል እንለማመድ? ስጋን እንዴት እንግደል? አንዳንድ ሰዎች አይታችኋቸዋል። በውጭ ዓለም ላይ በገዳም ይወስዱታል። ይህን ስጋ እንዳይጠግብ ይዋጥጡታል። አንዳንዶች እንዲሁም private part ኣቸውን ሁሉ ይጎነደሹታል። እየሰረቀ ላለ እጅ የሚቆርጥ ሃይማኖት አለ። እጁን ይቆርጠዋል። ለምን? እንዳይሰርቅ ነገ። ሰውየው ግን ታውቃላችሁ አይደል? የዛሬ 7 ዓመት ጣሊያን ውስጥ የተያዘው አንድ የሲሲሊ ማፊያ underground ነው የሚኖረው። ጋዜጣ እያነበበና blueprint ኦችን እያመጣ፣ ካርታ blueprint ኦችን እያስመጣ ነው ባንኮቹን ሁሉን ነገር የሚያዘርፈው። ሰውየው አካሉ በአንድ ቦታ እንደ ገዳም ተወስኗል፣ ግን ሰውየው ያሰርቃል። ለምን? እግሩና እጁ ላይ አይደለም ሌብነት ያለው፣ ቶቱ ላይ ነው፣ ስሜቱና ፈቃዱ ላይ ነው ያለው። እየቆረጥን ከሄድን ከዛ በኋላ እግሩን ይህን ሰውዬ ምላሱን እየቆረጣችሁ ከሄዳችሁት ተመጣጣኝ ክትፎ ነው የምታረጉት። ሰውየው በቃ እየተከተፈ ነው የሚሄደው ማለት ነው። No, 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 no። ስጋን ለማስወገድ murderer ማድረግ ወይም executed ማድረግ አይደለም የሚፈልገው። ስጋ ታዲያ ለመግደል መጽሐፍ ቅዱስ ስጋን መግደል ሃይማኖት እንደሚለው ላናደርግ እንችላለን። እኛ እንዲሁም የምንቸገረው በትእዛዝ ለመቆጠብ ነው የምንሞክረው። እሱም አይሰራም ካለን ታዲያ ምንድን ነው የሚሰራው ብላችሁ ብታስቡ ስጋን መግደል ለሚፈልግ አማኝ ስጋን መግደያው ብቸኛው መንገድ ስጋን ማስራብ ነው። ስጋ የሚፈልገውን ነገር ማስራብ ነው። Okay፣ ስጋን እንዴት እናስርበው ነው አሁን ጥያቄው። ስጋን የምናስርበው በመንፈስ ስንመላለስ ስጋ መራብ ይጀምራል። በመንፈስ ተመላለሱ የስጋንም ስራ አትፈጽሙ። ስለዚህ የስጋ ስራ በአማኝ ሕይወት ውስጥ የሚቆመው murder በማድረግ አይደለም። አጓጉል ስርዓቶችንና ስጋን ሊቆጥቡ ይችላሉ የሚሉ ስርዓቶችን በመብዳን በመንፈስ መኖር ስትጀምሩ የስጋ ስራ በህይወታችሁ ውስጥ mortified መሆን ይችላል። በመንፈስ የስጋን ስራ ግደሉ። አሃ፣ የስጋ ስራ የሚገደለው በምንድን ነው ማለት ነው? በመንፈስ ነው። ራሱ በመንፈስ የሚለው ራሱ ትምህርት ይፈልጋል። አይን መጨፈን ነው፣ መጸለይ ነው፣ መጾም ነው። በመንፈስ ራሱ ምንድን ነው? በመንፈስ የሚለው መጽሐፍ ቅዱስ በተማርነው የአዲሱ ኪዳን የህይወት ስርዓት፣ በመንፈስ የምንለው በተካፈልነው የህይወት ስርዓትን ጠቅልሎ ያሉትን የ New Testament package ኦችን አጠቃላይ transformed የሚያደርገንን መንፈስ ቅዱስን ጨምሮ ነው የሚናገረው። ለመንፈስ ቅዱስ available በመሆን፣ ለእግዚአብሔር መንፈስ ራስን በመስጠት ውስጥ ያለ ለውጥን አመልካች ነው። ስለዚህ የስጋ ስራ በአማኞች ውስጥ የሚወጣው ለዚህ ነው። ለዚህ ነው አንዳንድ ጊዜ አማኞች አንዳንድ ነገሮቻችንን እንጨቁነውና atmosphere ሲያገኝ ይገለጣል። እና አንዳንድ ጊዜ ከየት እንደተገለጠ ራሱ አናውቀውም። ምን የሚል ቃል ታገኛላችሁ? ገላትያ 5:17 ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል፣ እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። ስለዚህ በአማኞች ሕይወት ውስጥ በስነ ልቦናችንና በተወለደው አዲሱ ሕይወታችን መካከል ምን አለ ማለት ነው? መያዝ አለ ማለት ነው። ስለዚህ አንድ ሰው በክርስቶስ ዳግም መወለዱን የምናውቀው በስሜትና በፈቃድ ውስጥ ባለው ስጋዊነት ዝም ብሎ መነዳት ሲያቅተው፣ ሲቃወመው፣ ደስታውን ሲያጣ፣ ጭልጥ ብዬ ዓለም ልግባ ሲል የተወለደው መንፈሱ ሲቃወመው እንመለከታለን። ደግሞ ጭልጥ ብዬ መንፈሳዊ ሊሆን ሲል ያልታደሰው ስሜትና ፈቃዱ ይታገለዋል። በቃ እነዚህ ትግል ካለባችሁ ተወልዳችኋል፣ ተወልዳችኋል ማለት ነው። የተወለደ ሰው ምልክት ናቸው እነዚህ። በክርስቶስ ኢየሱስ አዲስ ፍጥረት የመሆናችን ምልክት ነው። አንዳንድ ጊዜ ሰው ቅጥር የሌለው ሲሆን ውልደቱ ያሳስበኛል። ያ አለው ተፈጥሮ nature ኡ አለው እላለሁ። Nature ኡ ኖሯችሁ ደግሞ ባልታደሰው ስሜትና ፈቃዳችሁ መካከል ደግሞ tendency ዎች ይላሉ። ቅድም እንዳልኳችሁ መኪና ስነዳ እንዳጋጠመኝ ደግሞ ያልታደሰው አእምሮ ብቅ ጥልቅ ይላል። ታዲያ ይሄ ብቅ ጥልቅ የሚለውን እንዴት ልከላከለው ስትሉ በመንፈስ walk አርጉ የሚል ቃል አለ። በመንፈስ ተመላለሱ የሚለው ቃል ምልልስ የሚለው walking ነው። Walking attitude እና life style ነው። ይህንን ነገር በህይወታችን ወይ ጌታ እስኪመጣ ወይ እኛ ወደ ጌታ እስክንመጣ ድረስ የህይወት ልምምዳችን ነው። አያችሁ፣ ህፃን እያለን ትልቁ risk መራመድ ነው አይደል የሚቸግረን። ከዛ በኋላ ቀስ ብለን መራመድ እንጀምራለን። ከዛስ በኋላ በእግር መቆም እንጀምራለን። ከዛ መራመድ እንጀምራለን። ድጋፍ እንተዋለን። ከዛ ቀጥ ብለን መሄድ እንጀምራለን። ከዛ ትንሽ ቆይተን ደግሞ መሮጥ እንጀምራለን። ጌታ ከረዳችሁ ደግሞ እንደ ኃይሌ ገብረስላሴ ትወዳደራላችሁ ማለት ነው። ስለዚህ በአጠቃላይ የህይወት ስርዓታችን ነው። Walking ሁልጊዜ ነው። Walk አለማድረግ፣ በህይወት ውስጥ አለመመላለስ፣ በዚህ የህይወት ስርዓት ውስጥ አለመመላለስ በስጋ ውስጥ እንድንገኝ ያደርገናል። ስለዚህ walking ከሌለ ሌላ አካል working እያደረገ ነው። ገላትያ 5። ስለዚህ የህይወት life commitment ነው የምነግራችሁ። ሆናችኋል፣ በቅታችኋል፣ ደርሳችኋል ሳይሆን walk ነው፣ በቃ life style ነው። በደረስንበት የህይወት ብርሃን መጠን ሁሌ እንመላለሳለን እንጂ በአንድ ቀን የምንሆነው አይደለም። ለዚህ እኮ ነው የገላትያ የቆሮንቶስ መጽሐፍ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ወደ ጌታ ዞር ስንል ከአንድ ክብር ወደ ሌላ ክብር እንለወጣለን የምንለው ብዙ ጊዜ የኃይል አገልግሎት ነው የሚመስለን። አይደለም፣ transformation ነው ክፍሉ የሚያወራው። የዛሬ የልጅነት ባህሪያችንን ሽረን ደግሞ ወደ ሌላ የእግዚአብሔር ባህሪ ውስጥ ወይም የተካፈልነውን የመንፈስ ፍሬ በህይወታችን እየገለጥን እንኖራለን። ጌታ መንፈስ ነው። የጌታ መንፈስ ባለበት አርነት አለ፣ transformation አለ። It talks about transformation፣ መለወጥን መታደስን የሚያመለክት ቃል ነው። ገላትያ 5:16 ላይ ያለውን ጥቅስ ብዙ ጊዜ ያው ገልብጠን ስለምናነበው ነው። በመንፈስ ተመላለሱ፣ ያን ሰዓት ላይ የስጋን ስራ አትፈጽሙም ነው የሚለው። እኛ ግን የስጋን ስራ በማቆም የመንፈስን ስራ ለማስቀጠል ነው የምንሞክረው። ለምሳሌ ነግሬያችሁ እንደሆነ አላውቅም። በልሳን ለመሞላት ያው እኔ የነበርኩበት ሰዓት ላይ አንድ ሰው initial evidence ኡ በጌታ መሆኑ የሚታወቀው በልሳን ሲናገር ስለነበረ ከተጠመቃችሁ በኋላና ደቀ መዝሙር ትምህርት ከጨረሳችሁ በኋላ መንፈስ ቅዱስ መሞላት አለ እና የመንፈስ ቅዱስ ሙላት ሲጸለይ 3 ቀን የስጋ ስራ አቆምኩ። መብላት አቆምኩ፣ መጠጣት አቆምኩ፣ አጠቃላይ ማንንም ማግኘት አቆምኩ በኃይል እንድሞላ። የሚገርማችሁ በሶስተኛው ቀን ምንም የተሞላሁት ነገር የለም። አያችሁ፣ የስጋን ስራ አቁሜ አልተሞላውም። አንድ ቀን ግን ሳላስታውሰው በልሳን መናገር ጀመርኩ። በመሰረታዊ ደረጃ ሰው በመንፈስ የሚሞላው ወይም ደግሞ የመንፈስ ቅዱስ በአማኝ ሕይወት ውስጥ የሚያድረው ሲወለድ ነው እንጂ ልሳን ሲናገር አይደለም። ይህም ማረሚያ ይፈልጋል። ልሳን ስጦታ እንጂ ማረጋገጫ፣ by the way፣ የአንድ አማኝ የእግዚአብሔር መንፈስ በሕይወቱ እንዳለ ማረጋገጫው ልሳን አይደለም፣ transformation ነው። የእግዚአብሔር መንፈስ በእናንተ ውስጥ ካለ አርነት አለ፣ transformed መሆን አለ፣ የልጅነት ባህሪን መሻር አለ። ግን በልሳን መጸለይ እንደ ጸጋ ስጦታዎች እንዳንዱ ሆኖ ነው በአማኝ ሕይወት ላይ መስራት ያለበት። ስለዚህ ሌላ አንድ ነገር ብጨምርላችሁ፣ ይህንን ክፍል የገላትያ መጽሐፍ እያነበብን አንድ ነገር ማየት እንችላለን። ዝቅ ብላችሁ ይህንን የገላትያ መጽሐፍ ስትመለከቱ በጣም ሰፊ ነገር እያወራሁ ስለሆነ ነው ረጋ ብዬ የምነግራችሁ። ቁጥር 16 ገላትያ 5 በመንፈስ ተመላለሱ command ነው ስላለን ስለተወለድንበት command ነው። ያን ጊዜ የስጋ ምኞት ከቶ አትፈጽሙም ይላል። ስጋ በመንፈስ ላይ ካለ በኋላ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። ቁጥር 18 ሌላ መሳሳት የሌለብን ልንገራችሁ። በጸጋ መኖር በመንፈስ መኖር ማለት ሕገወጥ መሆን አይደለም። Administration ለውጠናል። ለምሳሌ ተመልከቱ። አማኞች ሕግ አይገዛንም ስንል አንድ ያስቸገረኝን ሰው በቴስታ በነቅለው ምንም ችግር የለም የሚል ትርጉም የለውም። አንድ ምዕራፍ ለሚጠይቀኝ ሁለት ምዕራፍ ስለሚሄድ ይሄ እኔን አይመለከተኝም ማለት ከዚህ በላይ ነው። የ moral value ወይም የ moral quality ከዚህ ይበልጣል ነው። ቀኝ ጉንጬን ለሚመታኝ ግራዬን የምሰጥ ሰውዬ በቴስታ እንዳትመታ የሚለው ትምህርት ይወርድብኛል ነው። ከዛ በላይ የሚኖር የህይወት ስርዓት አለኝ ነው እንጂ ይህንንም ብታደርግ ምንም ችግር የለውም ዋናው መወለድ ነው የሚል ትምህርት አይደለም። እዚህ ጋር ስትመለከቱ የስጋ ስራ የሚለውን ቃል ተመልከቱ። እንግሊዘኛው ላይ ምንድን ነው የሚለው? ቁጥር 19 ላይ the works of the flesh፣ works የስጋ ስራዎች ነው እንግሊዘኛው፣ works of flesh። ለምንድን ነው በህይወት በዚህ በገላትያ መጽሐፍ ላይ፣ ገላትያ ነው አውዱ፣ ለገላትያ ሰዎች ነው የሚጻፈው። በሁለት መልኩ ስጋዊነትን ሰዎች ያፈራሉ። በዚህ ገላትያ መጽሐፍ ስትማሩ 1ና 2 ጳውሎስ በገላትያ ላይ ማንነቱን ያስተዋወቀበት ነው። 3 4 ወንጌሉን ያስተዋወቀበት ነው። 5 6 ይታማበታል። የእሱ ትምህርት ቅድስናን ማዕከል አይደለም፣ ስለ ቅድስና አያስተምርም ለሚለው የጳውሎስ የቅድስና አስተምሮ 5 6 ላይ ትመለከቱበታላችሁ። ስለዚህ ጳውሎስ እየነገረን ያለው በእኔነት ውስጥ ያለም ስጋዊነት ሆነ በሕግ በኩል ያለው ስጋዊነት ሁለቱንም ነው ስጋዊነት የሚለው። ከአንድ በላይ ነው ሰው ስጋዊ የሚሆንበት መንገድ። አንድም በሕግ በኩል ያለ እግዚአብሔር ተመልከቱ። ኤደን ገነት ላይ አዳምና ሔዋን በሚወድቅበት ሰዓት ላይ አዳምና ሔዋን እኮ ወዲያው ሲወድቁ ኃጢአትን ሲለማመዱ አትመለከቱም። የአዳምና የሔዋን ውጤት ምንድን ነው ብላችሁ ስትመለከቱ ያለ እግዚአብሔር በራስ ክፉና ደግ ለመኖር መወሰንን ነው እንጂ አዳም ክፉ የሚለውን አዳም መልካም የሚለውን ነገር ከእውቀት ሲነሳ ከእግዚአብሔር ሳይነሳ ሲቀር ነው። ይህንን self determination የምንለው ከራስ የሚነሳ የህይወት ስርዓት ማለት ነው። የእግዚአብሔር ቃል ገዢ የማይሆንበት ህይወት ማለት ነው። የእግዚአብሔር ቃል ለውይይት የሚቀርብበት ህይወት ማለት ነው። የእግዚአብሔርን command በደንብ ልንገራችሁ። በህይወታችሁ ውስጥ የምታደርጉትን የእግዚአብሔር ቃል እየታዘዛችሁ በህይወታችሁ የምትፈልጉትን ፍሬ ባታፈሩም አሁንም የእግዚአብሔር ቃል በገባንም ባልገባንም የእግዚአብሔር ቃል ለድርድር አይቀርብም። Supreme ነው፣ ገዢ ነው፣ የበላይ ነው የእግዚአብሔር ቃል። ለዚህ ነው መጽሐፍ ቅዱስ ላይ አባቶችን ተመልከቱ። በገባቸውም ባልገባቸውም ከኃይለኛው ከእግዚአብሔር እጅ በታች ራሳቸውን ሁሉ ያስቀምጣሉ። ለምን? የእግዚአብሔር ቃል supreme ነው። የእግዚአብሔር ቃል የበላይ ነው። ተነተንኩት አልተነተንኩት፣ አወቅኩት አላወቅኩት፣ ገባኝ አልገባኝ፣ የእግዚአብሔር ቃል የበላይ ገዢ ነው። ለድርድር አይቀርብም። አዳም ጋር ችግር የቀረበበት አንዱ ትልቁና በአዳምና በሔዋን ውስጥ የእግዚአብሔርን ቃል ለድርድር አቀረቡት። ከዲያብሎስ ጋር ከእርስ በርስ ጋር ለድርድር ቀረቡ። ይገላል ያለውን ቃል ሕይወትን ይሰጣል ወይስ አይሰጥም ብለው በ view ከፍሎ ማየት ሲጀምሩ death ሕይወታቸው ላይ ገባ። ስለዚህ በእኔነት determination ውስጥ በእግዚአብሔር ቃል ላይ የምናብራራ ሰዎች አይደለም። የእግዚአብሔር ቃል submit የምናደርግ፣ obey የምናደርግ ነን፣ የምንታዘዝ ሰዎች ነን። ይህንን ነው self reliance የምንለው። ስጋዊነት ማለት በራስ እውቀት፣ በራስ ሀሳብ፣ በራስ ጥበብ፣ በራስ መንገድ መደገፍ ስጋዊነት ነው። ለዚህ ነው ክፍሉ ሲናገር እግዚአብሔር አይዘበትበትም ይላል። ማንኛውም በህይወታችን የምናደርጋቸው በ cause and effect ይገለጣሉ። ልክ እንደ gravity law። በእግዚአብሔር ቃል ህይወትን የማጨድ፣ ከእግዚአብሔር ቃል ውጭ የሆነውን ሞት ለማጨድ በቃ እንደ gravity law ነው የሚሰራው። ሁለተኛው ደግሞ የምንመለከተው በህግ በኩል ብቻ ሳይሆን በስጋ በኩል ባልታደሰው አእምሯችን የሚመጣውን work of flesh ብሎ የሚናገረው ከሁለቱ ምንጭ የሚያደርግ ነው። ከእኛነታችን በህግ ውስጥ ባለው እውቀታችን የሚነሳ እንደሆነ እንመለከታለን። መንፈስ ላይ ግን ሲመጣ የመንፈስ ፍሬዎች አይልም። አንድ ዛፍ ነው ያለው፣ አንድ ነገር ነው የሚያፈራው። The fruit of the Spirit በዓላማ ነው fruit ን የተጠቀመው። አንድ ግንድ አለ። ከዚህ ግንድ የሚወጣው አንድ ፍሬ ነው። ሁለት ፍሬ አይደለም፣ ሶስት አይነት ፍሬ አይደለም። አንድ ግንድ ነው ያለው፣ አንድ ፍሬ ነው ያለው። በዓላማ ነው የለወጠው። ከህይወት አይደለም የሚነሳው። በቀጥታ የመንፈስ ስራ ብሎ አልቀጠለም። የስጋ ስራ እንዳለ ሁሉ የመንፈስ ስራ አላለም። የመንፈስን ፍሬ ነው ያደረገው። Fruit life ነው ያደረገው። ግንድ ስላለ፣ እውነተኛው የወይን ግንድ ኢየሱስ ስላለ፣ የሚቀዳውም ከሱ ስለሆነ፣ እስቲ በዓላማ ላሳያችሁ እንዴት confuse እንድናደርግ። ምክንያቱም this the conclusion ለህይወታችን ለመለየት የሚረዳን ይሄ ነው። ለምሳሌ ልናገር። እዚህ ጋር የስጋ ስራ ተብሎ ከተጠቀሱት ውስጥ ምን ታገኛላችሁ? ቁጣ። የስጋ ስራ ቁጣ ነው። ቁጣ የስጋ ስራ ብቻ ሳይሆን ቁጣ የመንፈስም ነው። መጽሐፍ ቅዱስ ተቆጡ ብሎ command ም ያደርጋል። መንፈስ ቅዱስ በእናንተ ሆኖ የሚቆጣው ነገር አለ። ተቆጡ የሚል ቃል አለ። At the same time ደግሞ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ያዕቆብ ደግሞ ይነግረናል። አንድ ቁጣ በመንፈስ ሊቀሰቀስ ይችላል። አንድ ቁጣ በሕግ በኩል ሊቀሰቀስ ይችላል። አንድ ቁጣ በሰው ማንነት፣ አሁን ለምሳሌ ከኔ ተነስቼ ሰው ልቆጣ እችላለሁ። ከሕግ ተነስቼ ሰው ልቆጣ እችላለሁ። ከመንፈስ ተነስቼ ግን የእግዚአብሔርን ቁጣ ወይም የእግዚአብሔርን ዘለፋ፣ የእግዚአብሔርን ተግሳጽ ላስተላልፍ እችላለሁ። ስለዚህ አሁን ቁጣ መሆኑ አይደለም፣ ምንጩ ነው። ምንጩ ነው አሁን የሚነግረን። ስለዚህ እንደዚህ ብሎ ይነግረናል። የመንፈስ ፍሬ ይላል። ስሙ ይባረክ። ሌላ ትህትና የመንፈስ ፍሬ ነው። ትህትና የመንፈስ ፍሬ ነው ስንል ትህትና ሰዎች ትህትና በአምልኮ መልክም ሊያመጡት ይችላሉ። በአምልኮ መልክ። ሶስተኛ በጥሩ ቤተሰብ ካደጋችሁም naturally ትሁት ልትሆኑ ትችላላችሁ። የተፈጥሮ ትህትናችንንም ነው እግዚአብሔር የማይፈልገው። ግንዱን አይቶ ነው ፍሬውን የሚናገረው። ፍሬ ግንድ አለው። ኢየሱስ አለ እኔ በልቤ ትሁት ነኝ። የኢየሱስ አይነት ትህትና ከግንዱ ጋር abide ከመደረግ ነው የሚመጣው። ከክርስቶስ ነው የሚነሳው እንጂ ከሰው አይነሳም። አሁን ብዙ ጊዜ deceive የምንደረገው ይሄ ነው። የእኛን ስናቆም የእግዚአብሔርን ያጣነው ለዚህ ነው። በመጣበቅ የምናመጣው ከመወለድ ቀጥሎ አብረን በመንፈስ ቅዱስ ጋር ባለ intimacy ነው። ስለዚህ ግንዱ ከቅርንጫፉ መገኘት ብቻ አይደለም፣ ፍሬን ሊያፈራ ተጣብቆ መኖርም ያስፈልግበታል። Walking ያስፈልጋል። ከመንፈስ ጋር ባለን የህይወት ስርዓትና መስተጋብርም የምናመጣው የህይወት ግብ ነው የሚሆነው ማለት ነው። ስሙ ይባረክ። ስለዚህ የመንፈስ ፍሬ the fruit of the Spirit is ነው የሚለው። The work of the flesh are የሚል ቃል ነው። Works ናቸው። እነዚህ ደግሞ is የሚል ቃል ትመለከታለች። Terminology ለማብራራት አይደለም፣ በጸሐፊ ልብ ውስጥ ያለው ግን ይሄ ስለሆነ ነው። ስሙ ይባረክ። እየገባችሁ ነው የማወራው? ጌታ ይባረክ። ፍሬ ኢየሱስ ክርስቶስ የተጠቀመባት ነው። ገላትያ ላይ የተጠቀመበት ፍሬ፣ ፍሬ ሁልጊዜ የግንዱን character የያዘ ነው። ለምሳሌ የሙዝ ብርቱካን የሙዝ ግንድንና የሙዝን አጠቃላይ ስርዓት የያዘ ነው የምትመለከቱት ፍሬው። ሁልጊዜ ፍሬ በራሱ ሊያፈራ አይችልም፣ unless artificial ፍሬ ካልሆነ። የሙዝ artificial ፍሬ አይታችኋል? ሰዎች ቤት ስትሄዱ አንዳንድ የሚቀመጥ እንደዛ artificial fruit አይደለም። ስለዚህ ከግንዱ ባልተለየ ባህሪ ማፍራት ነው። ከኢየሱስ ባልተለየ፣ ኢየሱስ የተላበሳቸውን፣ ኢየሱስ የኖራቸውን፣ ኢየሱስ የገለጣቸውን የህይወት ስርዓት በፍሬው ላይ ስንመለከት ዘሩ እንዳለበት እንመለከታለን። ህይወቱ እንዳለበት እንመለከታለን። እየገባችሁ ነው? ለዚህ የመሰላችሁም መጽሐፍ ቅዱሳችንን በምናነብበት ሰዓት ላይ አንድ ቃል እናገኛለን። በማቴዎስ ወንጌል ላይ ነው የምንመለከተው ይህን ቃል። ማቴዎስ ወንጌል ላይ ምዕራፍ 7 ቁጥር 20 ላይ አትመለከቱም? ማቴዎስ ወንጌል ምዕራፍ 7 ቁጥር 20 ምን ይላል? ስለዚህም ከቁጥር 16 ጀምረው ከፍሬያቸው ታውቋቸዋላችሁ ካለ በኋላ ከእሾህ ወይን ከኩርንችት በለስ ይለቀማልን? እሾክ የእሾክ ፍሬ ነው የሚኖረው። ኩርንችትም ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። ስለዚህ የግንዱን character ፍሬ የመግለጥ አቅም አለው። በሁለተኛ ደረጃ ማንኛውም ፍሬ character ኡን መያዙ ብቻ አይደለም፣ የግንዱን ባህሪ መላበሱ ብቻ አይደለም። ማንኛውም ፍሬ ደግሞ ይታያል። ክፍሉ ይናገራል። በፍሬያችሁ ያውቋችኋል ይላል። ማንኛውም ፍሬ የተደበቀ ፍሬ የለም። የሙዝ ፍሬ፣ የብርቱካን ፍሬ የተገለጠ ፍሬ ነው። ስለዚህ ወደ fruit ህይወት ስንመጣ የተገለጠ ህይወት ነው የምንኖረው። የተገለጠ ህይወት። ጳውሎስ እንደዚህ ይላል፣ በሰው ህሊናና በእግዚአብሔር ፊት የተገለጠ ደብዳቤዎች ነን ይላል። የተገለጠ ህይወት ነው። Double life የለም። ሁለት SIM card የለም። አንድ SIM card ነው። ቤትም አደባባይም ሰውም ጋር ብቻችንም የትም ብንሆን wherever you go የምትገልጡት አንድ ወጥ የሆነ ማንነት ነው። ስለዚህ ይሄ የተገለጠ ፍሬ የምንለው ይሄ ነው። ሃይማኖት ብዙ ጊዜ hypocrisy፣ ግብዝነትን ስለሚጭንብን ውስጣችን ሌላ የሆነና ልብሳችን ሌላ ሊሆን ይችላል። ከዚህ በፊት እንደምላችሁ በጣም የአንድ ጀግና ቲያትረኛ ተጫዋችን በምትመለከቱበት ሰዓት ላይ እንደ ቲያትረኛው ነው ወጥቶ የሚለው። ማታ ግን ከቤቱ ሲገባ ድመት ካለች አጥር ሰብሮ ወይ አጥር ላይ የሚንጠለጠል ሰውዬ ሊሆን ይችላል። የሰውየው ባህሪ ገጸ ባህሪውን ለብሶት እንጂ ሆኖት አይደለም። ክርስትና ሆነን የምንገልጠው ህይወት ነው። የመንፈስ ፍሬ መግለጥ natural ነው። Character ኡ እኛ ውስጥ ስላለ፣ ባህሪው እኛ ውስጥ ስላለ። ሌላ ሶስተኛ የፍሬ ባህሪ ልንገራችሁ። ማንኛውም ፍሬ ለራሱ አይኖርም። በመበስበስ ህግ፣ በመሞት ህግ ሌላን ተክል ያበቅላል። ማንኛውም እውነተኛ የመንፈስ ፍሬ ከእናንተ ሲወጣ ከእናንተ ወጥቶ ሌላን እንዲነካ፣ ህይወትን እንዲያስቀጥል፣ ሰዎችን ወደ ጌታ እንዲያመጣ፣ ለሰዎች ጥቅምና ለእግዚአብሔር ክብር። ኢየሱስም ሲናገር እንደዚህ አለ፣ ፍሬያችሁ እንዲበዛ አብ በዚህ እንዲከብር ይላል። ለእግዚአብሔር ክብርና ለሰው ጥቅም ይውላል። መንፈሳዊ ፍሬ ሁልጊዜ ይህንን ጎል ካደረገ መንፈሳዊ ፍሬ ነው። በእኔ ከኔና ለእኔ የስጋ ፍሬ ነው። አሜን ነው። ገብቷችኋል? ዛሬ ያወራሁት ብዙ ፍሬ እንድታፈሩ ተጠርታችኋል። ፍሬያችሁ እንዲኖር ተጠርታችኋል። ፍሬያችሁ እንዲበዛ ተጠርቷል። በዚህ የህይወት ስርዓት ስንሄድ community መንካት እንጀምራለን። አካባቢ መንካት እንጀምራለን። ጓደኞቻችንን መንካት እንጀምራለን። የሚኮረጅ የህይወት መዓዛ ከኛ መውጣት ይጀምራል። ሰዎች የሚኮርጁት የህይወት ስርዓት ከኛ መውጣት ይጀምራል። አሜን።